እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረን መጥተናል። ዋና ዋናዎቹን እናስቀድም። በጎንደር ከጫፍ እስከ ጫፍ ከባድ ውጊያ እየተደረገ ይገኛል። ከጎንደር በተጨማሪ በጎጃም በርካታ አካባቢዎች በዛሬው ዕለት በአገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል ከባድ ውጊያ መደረጉ ታውቋል። ይህን ተከትሎ የፋኖ ታጣቂዎች ወደ ተለያዩ የክልሉ ከተሞች መግባታቸውን የሚገልጹ መረጃዎች ተሰራጭተዋል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው 8 ወረዳዎች ሙሉ በሙሉ በፋኖ እጅ ናቸው ማለታቸው አነጋግሯል። ከክልሉ ነባራዊ ሁኔታ ጋር ተያይዞ የአሜሪካው አምባሳደር ኤርቪን ማሲንጋ በዛሬው ዕለት በድጋሚ ስለ አማራ ክልሉ ጦርነት ሀሳባቸውን ሰጥተዋል። አምባሳደሩ በትግራይ ጦርነት ወቅት የሰጣችሁትን ትኩረት ያህል ለአማራ ክልሉ ጦርነት ለምን ትኩረት አልሰጣችሁም የሚል ጥያቄ ተነስቶላቸዋል። በጉዳዩ ላይ ምላሽን ሰጥተዋል። በሌላኛው መረጃችን ደግሞ ጀነራል አበባው ታደሰ ከመሸ ያስተላለፉት ንግግር መነጋገሪያ ሆኗል። ጀነራሉ ተወጥረው የነበሩ ኃይሎችን አስተንፍሰናቸዋል የሚል አስተያየት ሰጥተዋል። እንመለስበታለን። የከባድ ተሽከርካሪ ሹፌሮች በኦሮሚያ ክልል የኮቴ ካልከፈላችሁ በሚል ጥቃት እየደረሰባቸው ነው። ከሰሞኑ ሞጆ ላይ የከባድ ተሽከርካሪ ሹፌሮች የኮቴ ካልከፈላችሁ አታልፉም ተብለው ቆመው ሲደበደቡ የሚያሳይ ቪዲዮ መውጣቱን ተከትሎ ጉዳዩ መነጋገሪያ ሆኗል። በጉዳዩ ላይ የተሰማውን መረጃም የጥንቅራችን አካል አድርገነዋል። በሌላኛው መረጃችን አሜሪካ ከአፍሪካ ቀዳሚ አጋር አድርጋ ፕሬዝዳንቷ ለጋበዘችው ኬንያ የጦር መሳሪያ ላከች። ካለፉት 6 ዓመታት ወዲህ አሜሪካ አይኗን ከኢትዮጵያ ላይ ነቅላ ወደ ኬንያ ያዞረችን መስሏል። አሜሪካ ከ16 ዓመት በኋላ ዋይት ሃውስ ለመጀመሪያ ጊዜ የአፍሪካ መሪ በዚህ ደረጃ ተቀብላ እያስተናገደች መሆኑ የዓለም መገናኛ ትኩረትን ስቧል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። የከባድ ተሽከርካሪ ሹፌሮች በኦሮሚያ ክልል የኮቴ ካልከፈላችሁ ተብለው ጥቃት እየደረሰባቸው ነው። የከባድ ተሽከርካሪ አሽከርካሪዎች በኦሮሚያ ክልል በሚንቀሳቀሱበት አጋጣሚ ከሕግ አግባብ ውጪ የኮቴ እንዲከፍሉ እየተገደዱ መሆኑን በምሬት እየተናገሩ ነው። ከሰሞኑ ሞጆ ላይ የከባድ ተሽከርካሪ ሹፌሮች የኮቴ ካልከፈላችሁ አታልፉም ተብለው ሲደበደቡ የሚያሳይ ቪዲዮ መውጣቱን ተከትሎ ጉዳዩ መነጋገሪያ ሆኖ ነው የሰነበተው። ለወትሮ አሽከርካሪዎች የኮቴ የሚከፍሉት ከኢትዮጵያ ወደ ጎረቤት አገራት ሲገቡ ድንበር ላይ ቢሆንም አሁን ላይ በበርካታ የኦሮሚያ አካባቢዎች ግን ተስፋፍቷል። ከሰሞኑ አሽከርካሪዎች ሲደበደቡ የታየበት ምስል ሞጆ መግቢያ ላይ የኮቴ በሚል ታጣቂዎች አስቁሞ 2000 ብር እያስከፈላቸው መሆኑን የሚገልጽ መሆኑ ተረጋግጧል። ከአሁን ቀደም ገንዘቡን ሲጠይቋቸው የነበረው አንዳንድ ጊዜ በቀን እንደነበረ የገለጹት አሽከርካሪዎቹ አሁን ላይ ግን ችግሩ ተባብሷል ብሏል። በተለይ ከሰሞኑ ቀንም ሌሊትም ጠብቀው በየቦታው እየጠየቋቸው ከመሆኑ ባለፈ ድብደባና እንግልት እያደረሱብን ነው ሲሉ ተናግረዋል። በዚሁ ሰሞን አንድ ሹፌር ሞጆ መግቢያ ከሌሊቱ 6 ሰዓት አስቁመው ገንዘብ እንደጠየቁት ገንዘብ እንደሌለው ለማረጋገጥ ኪሱን እያራገፈ ሲያስረዳቸው ሲደበድቡት ታይቷል። ቪዲዮውን ቀርጸው ያሰራጩት በወቅቱ በቦታው የነበሩ አሽከርካሪዎች በዚያ ሌሊት ሌላ አንድ ሹፌር ክፉኛ መደብደቡን ገልጸዋል። ለፍተሻ ድብደባ የተፈጸመበት አሽከርካሪ መኪና መንዳት እስከማይችል ድረስ መሆኑንም ተመላክቷል። በኦሮሚያ ክልል ስለተስፋፋውና አሽከርካሪዎችን ስላማረረው የኮቴ ክፍያው የተጠየቀው የጣና የከባድ ተሽከርካሪ አሽከርካሪዎች ማህበር ጉዳዩ ከአቅሜ በላይ ነው ብሏል። በጉዳዩ ላይ ለቲክቫህ ኢትዮጵያ ማብራሪያ የሰጠው ማህበሩ ጅቡቲ ስንደርስ የሌላ አገር መሬት ስለምንረግጥ የኮቴ እንከፍላለን፣ የተለመደ ነው፣ አሁን ኦሮሚያ ተጀምሯል ብሏል። ማህበሩ በክልል የሚጠየቀው ኮቴ 2000 ብር መሆኑን የገለጸም ሲሆን ድርጊቱ ምንም አይነት የህግ አግባብነት የሌለው ተገቢም ያልሆነ ዘረፋ ነው ሲል ገልጾታል። ሞጆ ብቻ ሳይሆን በተለያዩ የኦሮሚያ ክልል ከተሞች ድርጊቱ አለ ያለው ማህበሩ በየቦታው ሁሉም እንዳሻው አስቁሞ እንደሚያስከፍል አስታውቋል። ድርጊቱ ከህግ አግባብ ውጪ በታጠቁ የመንግስት ኃይሎች የሚፈጸም ከመሆኑ ባለፈ በየቦታው በድጋሚ ማስከፈላቸውን አሽከርካሪዎችን አማሯል። በአማራ ክልል የተለያዩ አካባቢዎች ከባድ ውጊያ በመደረግ ላይ ነው የሚገኘው። ጎንደር ከጫፍ እስከ ጫፍ ከባድ ውጊያ እየተደረገ ነው። ከጎንደር በተጨማሪ በጎጃም በርካታ አካባቢዎች፣ በወሎና በሰሜን ሸዋ ውጊያዎች እየተደረጉ ነው። ውጊያዎቹን ተከትሎ የፋኖ ታጣቂዎች ወደ ተለያዩ የክልሉ ከተሞች መግባታቸውን ገልጸዋል። የአገር መከላከያ ሰራዊት በበኩሉ የፋኖ ታጣቂዎችን በተለያዩ አውደ ግንባሮች ላይ መደምሰሱን የሚገልጽ መረጃ በማህበራዊ ትስስር ገጹ ላይ ማሰራጨቱን ቀጥሏል።
የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው 8 ወረዳዎች ሙሉ በሙሉ ከክልሉ መንግስት እጅ መውጣታቸውን ገልጸዋል። በእነዚህ 8 ወረዳዎችም የፋኖ ታጣቂዎች እንደሚገኙ አረጋ መናገራቸው እያነጋገረ ነው የሚገኘው። ባለፈው ሳምንት የአሜሪካን የፖሊሲ አቋም ይፋ ያደረጉት አምባሳደር ኤርቪን ማሲንጋ በበኩላቸው በዛሬው ዕለት በድጋሚ ስለ አማራ ክልሉ ጦርነት አስተያየታቸውን ሰጥተዋል። አምባሳደሩ ለትግራዩ ጦርነት የሰጣችሁትን ትኩረት ያህል ለምን ለአማራው ጦርነት አልሰጣችሁም የሚል ጥያቄ ቀርቦላቸውም አነጋጋሪ አስተያየት ሰጥተዋል። ኤርቪን ማሲንጋ ግንቦት 14 ቀን ከመገናኛ ብዙሃን ጋር ባደረጉት ቆይታ አሜሪካ ከኢትዮጵያ ጋር ያላት ግንኙነት ጠንካራ ነው ብለዋል። አምባሳደሩ በትግራዩ ጦርነት ወቅት አሜሪካ ከሰጠችው ትኩረት አንጻር አሁን በአስቸኳይ ጊዜ አዋጅ ውስጥ ላለው አማራ ክልል የሰጠችው ትኩረት ያነሰ ነው በሚል ጥያቄ ቀርቦላቸዋል። ሲመልሱም የአሜሪካ መንግስትም ሆነ እዚህ ያለኑ ተወካዮች ስለ ሁሉም ኢትዮጵያውያን በእኩል ደረጃ ያሳስበናል። በጦርነቱ ወቅት ግን የሰብአዊ ድጋፍ መንገድ ይመቻች ብለን ስንሞግት የነበረው ለትግራይ ብቻ ሳይሆን በጦርነቱ ጉዳት ለደረሰባቸው አካባቢዎች በሙሉ ነው ብሏል። ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት በተመለከተም አምባሳደሩ እያደገ ያለው የኢትዮጵያ ኢኮኖሚ ለንግድ የሚሆን አስተማማኝ የባህር በር እንደሚያስፈልገው በሚገባ እንረዳለን። ለዚህም ኢትዮጵያ ከጅቡቲ፣ ኬንያና ከሌሎች አገራት ጋር ግንኙነቷን ለማጠናከር ስትጥር እንመለከታለን። ይህንን ጉዳይ በቀጠና ደረጃ በቀጣይ ለመነጋገር እንዲቻል በይፋ እየተንቀሳቀስን ነው ብለዋል። አሜሪካ ከአፍሪካ ቀዳሚ አጋር አድርጋ ፕሬዝዳንቷ ለጋበዘችው ኬንያ የጦር መሳሪያ ለገሰች። ኬንያ ከሰሃራ በታች ካሉ የአፍሪካ ሀገራት የኔቶ አባል ያልሆነች ቁልፍ አጋር ተብላ በዩናይትድ ስቴትስ የተሰየመች የመጀመሪያዋ አገርም ሆናለች። አሜሪካ ከ16 ዓመት በኋላ በዋይት ሀውስ ለመጀመሪያ ጊዜ የአፍሪካ መሪ በዚህ ደረጃ ተቀብላ እያስተናገደች መሆኑ እያነጋገረ ነው። አሜሪካን እየጎበኙ የሚገኙት ፕሬዝዳንት ዊሊያም ሩቶ ከፍ ያለ አቀባበልና ከፍተኛ የቀድሞና የአሁን ባለስልጣናት በተገኙበት ልዩ የእራት ግብዣ ተደርጎላቸዋል። ሁለቱ መሪዎች የአገራቸውን ግንኙነት አስመልክቶ በጋራ በሰጡት መግለጫም ኬንያና አሜሪካ በአንድነት ቆመዋል ብለዋል። የሁለቱ ሀገራት በአንድነት መቆም ከአፍሪካ ቀንድ ሰላምና መረጋጋት አልፎ ለዓለም በጎ ተጽዕኖ እንደሚኖረው መሪዎቹ አቋማቸውን ገልጸዋል። አሜሪካን እየጎበኙ የሚገኙት የኬንያ ፕሬዝዳንት ዊሊያም ሩቶ ከፍ ያለ አቀባበልና ከፍተኛ የቀድሞና የአሁን ባለስልጣን በተገኙበት ልዩ እራት ተጋብዘዋል። ሩቶ ከቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ጋርም ተገናኝተው በአፍሪካ ሰላምና ጸጥታ ጉዳዮች ላይ መክረዋል። እንዲሁም የአሜሪካን ምክር ቤት አፈ ጉባኤ አግኝተው በተለያዩ ጉዳዮች ላይ ተነጋግረዋል። ከፕሬዝዳንት ጆ ባይደን እና ከሌሎች ባለስልጣናት ጋር ተገናኝተው የሁለትዮሽ ውይይት እያደረጉም ሲሆን ሁነኛ ስምምነቶችም ከአሜሪካ መንግስት ጋር ተፈራርመዋል። ሁለቱ ሀገራት ከተፈራረሟቸው ስምምነቶች መካከል ኬንያን ተጠቃሚ የሚያደርገው ከ1 ቢሊዮን ዶላር በላይ የሆነ የፋይናንስ ማዕቀፍ ይገኝበታል። በዚህ በኩል ኬንያ የአገሪቱን የጸጥታ ስራዎችና የሰላም ማስከበር ተልዕኮቿን ለማሳደግ 16 በአሜሪካ የተሰሩ እጅግ ዘመናዊ ሄሊኮፕተሮች ልትቀበል ነው። የፕሬዝዳንት ጆ ባይደን አስተዳደር ፕሬዝዳንት ዊሊያም ሩቶ በዋሽንግተን ያደረጉትን ጉብኝት ተከትሎ ለኬንያ ካበረከቱት መልካም ነገሮች አንዱ ነው ተብሏል። ሄሊኮፕተሮቹ እንደ አውሮፓውያን አቆጣጠር ከ2024 እስከ 2025 መጨረሻ ናይሮቢ ይደርሳሉ ተብሎ እንደሚጠበቅ ተዘግቧል። ከዚህ ባለፈም ኬንያ በመስከረም ወር 150 M11 17 የታጠቁ እጅግ ዘመናዊ የደህንነት ተሽከርካሪዎችን ትቀበላለች ተብሎ ይጠበቃል። ፕሬዚዳንት ዊሊያም ሩቶን ተቀብለው እያስተናገዱ ያሉት የአሜሪካው ፕሬዚዳንት ጆ ባይደን ኬንያን ከሰሃራ በታች ካሉ የአፍሪካ ሀገራት መካከል የመጀመሪያዋ የኔቶ አባል ያልሆነች ዋና አጋር ሀገር ናት ሲሉም ቃል ገብተዋል። ይህ ጉብኝትም ፕሬዚዳንት ጆ ባይደን ለአፍሪካ ጉዳዮች ያላቸውን ቁርጠኝነት ማሳያ ተደርጎ ተወስዷል። በዋይት ሀውስ ለአሜሪካ ቅርብ አጋሮች ብቻ በሚሰጠው ታላቅ የአቀባበል ስነስርዓት ሩቶ ይገኛሉ ተብሎ በአንድ ወቅት ማሰብ ቀላል አልነበረም። ለምን ቢባል ዓለም አቀፉ የወንጀል ፍርድ ቤት ከ2007 የኬንያ ምርጫ ጋር በተያያዘ በተነሳው ነውጥ በሰብአዊነት ላይ በተፈጸመ ወንጀል ምክንያት ከሷቸው ስለነበርም ነው። አሁን ግን ክሱ ተቀልብሶ ዊሊያም ሩቶ የአሜሪካ አጋር ሆነዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።